የሞት ድግስ 1994 ዓ.ም. አቃቂ። አቃቂ ሕይወት ዘርታለች። በክረምቱ ዝናብ ሳቢያ የወትሮ እንቅስቃሴያቸው ተገትቶ የሰነበቱት ጋሪዎች ፀሐይ ባደረቀው መሬት ላይ አቧራ እያቦነኑ ከወዲያ ወዲህ ይወነጨፋሉ። አቃቂ በከተማ ውስጥ ያለች ትንሽ ከተማ ናት። ድምቀቷ ጎሎ የሚወጣው በገበያ ቀን ነው። በአብዛኛው የአካባቢው አርሶ አደሮች በገበያ ቀን ያመረቱትን እህል ለሽያጭ ይዘው ይሰበሰቡባታል። ሸማቾች በቅናሽ ዋጋ እህል ለመግዛት ከከተማ ወደዚህ ይመጣሉ። ገበያው ሲደራ አቃቂም አብራ ትደምቃለች። የተጠፋፉ ሰዎች ይገናኛሉ። አዳዲስ ጓደኝነት ይፈጠራል። የአቃቂን ገበያ የሚያደራው ገበያው ብቻ አይደለም። አረቂና ጠላ ቤቶች በራቸውን የሚከፍቱት ያኔ ነው። ኮማሪዎቹ የአቃቂን ገበያ ተማምነው፣ ነጋዴ አርሶ አደሮችን ተስፋ አድርገው ቤታቸውን ጠራርገው አረቂና ጠላቸውን ቅመሱልን ይላሉ። የአቃቂ መሬት በገበያተኛ ኮቴ አቧራ ሲተፋ፣ አምራችና ሸማች ፊት ለፊት በዋጋ ሲከራከር፣ ሲስማማና ሲፋረስ ይውልና እንደ ንብ ህም የሚለው የገበያተኛ ድምፅ ሲቀዘቅዝና ፀሐይ የምዕራብ አቅጣጫዋን መያዝ ስትጀምር ግርግሩ ቀዝቀዝ ይላል። ሸማች የሸመተውን ሸካክፎ፣ ሻጭም የሸጠበትን ቋጥሮ ወደ የመጡበት ሲለያዩ ኮማሪ ቤቶች መሞቅ ይጀምራሉ። በቀን ፀሐይና በዋጋ ክርክር የደረቀ ጉሮሯቸውን ለማቀዝቀዝ ኮፍያቸውን እያወለቁ ወደ ጠላና አረቂ ቤቶች የሚገቡት ነጋዴዎች ሲጠጡና ሲጫወቱ፣ አንዳንዴም ሲዘፍኑና ሲዳሩ ያመሻሉ። ብዙዎች ይህችን የገበያ ቀን እንደ መዝናኛ የሚቆጥሩ፣ ሲሸጡ የዋሉባትን ገንዘብ እዚያችው መንደር መሸታ ቤት ውስጥ አስረክበው ባዶ እጃቸውን የሚመለሱ ናቸው። ታዲያ የአቃቂ ገበያ በሚቆምበት ዕለት ምሱ ይመስል መሬቱ ከተፈነከተ ሰው የሚፈስ ደም ሳይነካው አያድርም። ጸብ፣ ድብድብ፣ የድንጋይና ዱላ ፍንክትክት፣ ወደ ክሊኒክና ፖሊስ ጣቢያ መጓተት፣ ይህ የአንድ ገበያ ቀን የተለመደ ትዕይንት ነው በአቃቂ። ከዚህ ወዲያ ግን ትንሿ ከተማ ሰላም የሰፈነባት ናት። በዘመኗ የአገሪቱ የኢንዱስትሪ እምብርት ነበረችና እዚህም እዚያም በተንጣለለ ሰፊ ቦታ ላይ የተዘረጉት ፋብሪካዎች ለብዙ የአካባቢው ሰው የሥራ ዕድል ከፍተውለታል። የመኪና ትርምስ ያልበዛባት፣ የሰው ጫጫታ ያልደራባት፣ ያልተበከለ ጸጥታ የነገሰባት አመቺ የኑሮ ስፍራ ነበረች። ጌታቸውና የሽመቤት የአቃቂ ነዋሪዎች ናቸው። በአንድ ጣራ ስር ሕይወታቸውን ለመምራት ከተጣመሩ 3 ዓመታት ጓዟቸውን ጠቅልለው አልፏቸዋል። የ35 ጎልማሳው ጌታቸው ትዳር ሲመሰርት የሽመቤት የመጀመሪያው አይደለችም። ቀደም ብሎ አግብቶ የፈታ ሲሆን ሁለት ልጆችም ነበሩት። በአቃቂ ጨርቃ ጨርቅ ፋብሪካ የሽመና ኦፕሬተር ነበር። ከቀድሞ ሚስቱ ጋር ከተለያየ ከጥቂት ዓመታት በኋላ ነበር ከየሽመቤት ጋር በአንድ አጋጣሚ የተዋወቁት። የዚች ልጅ ፍቅር ልቡ የገባው በዚያችው የመጀመሪያ ቀን ነው። የብቸኝነት ሕይወት ያንገፈገፈው የልጆቹ አባት በፍቺ የቀዘቀዘ ቤቱን በሌላ ትዳር ለማሞቅ ቸኩሏል። ሐሳቡ ሚስት አግብቶና የሚወዳቸው ልጆቹን ከቀድሞው ሚስቱ ላይ ወስዶ ለማሳደግ ነው። የሽመቤትን እንዳያት ነበር የውስጡ ጥያቄ መልስ ያገኘ ያህል የተሰማው። ያቺ ለዘመናት ሲፈልጋት የነበረች ሴት እርሷ ራሷ ሆና ተሰማችው። የ21 ዓመት ወጣት ናት። የደም ግባት አላት። አጠር ያለች፣ ሰውነቷ ሙሉ የቀይ ዳማ ጉብል፣ የሚያውቋት ሁሉ የሰው መውደድ ያላት የዋህ ቅን ወጣት ስለመሆኗ ይመሰክሩላታል። የምትታወቀው ለሰው ባላት አዛኝነትና ትሕትና ነው። ከእናቷ ጋር ትኖራለች። አንዲት ታናሽ እህት አላት። እናቷ ይሰሩበት ከነበሩት አቃቂ ጨርቃ ጨርቅ ፋብሪካ ከተቀነሱ 7 ዓመታት አልፏል። ያኔ የሽመቤት የ14 ዓመት ታዳጊ ነበረች። የእናቷ የመጀመሪያ የአይን ማረፊያ። እናት ሥራ ከፈቱ በኋላ ለዚያ ቤት ሕይወት ከበደች። ልጆቻቸውን የችግር ዓይን ላለማሳየት ቀን ሥራ መስራት ጀመሩ። ከሲሚንቶና አሸዋ ጋር ታግለው አካፋና ባሬላ ጨብጠው ውለው የሚያገኟትን ቆጣጥረው ልጆቻቸውን ይልሱት ይቀምሱት አላሳጧቸውም። በተለይ እንዲህ ለፍተው ያሳደጓት የሽመቤት አንድ ቀን ሕይወታቸውን እንደምትለውጥላቸው ያምኑ ነበር። እሷም የቤተሰብ ኃላፊነትን ለመቀበል ከእናቷ ቀጥላ አደራው የጠበቀባት የበኩር ልጅ ሆነች። ዛሬ ላይ የሽመቤት እናቷን ከድካማቸው የማሳረፍ ሕልሟን ይዛ ብታትርም ከልፋቷ ጠብ ያለ አንዳች ነገር አልተገኘም። ትናንት በልፋት ይገፋ የነበረው ሕይወት ዛሬም እንዳለ ነው። ኑሮ ቢወቅጡት እምቦጭ ቢሆንባትም ተስፋ አልቆረጠችም። ነገን በተስፋ እንደሰነቀች የተሻለ ነገር ፍለጋዋን ቀጥላለች። ከጌታቸው ጋር የተዋወቁት በዚህ ወቅት ነበር። እሱ የኑሮ አጣማጁን ሲፈልግ፣ እሷ ሕይወቷን ለማሻሻል ስትጥር መሃል መንገድ ላይ ተገናኙ። ጠቆር ያለ ጎላ ጎላ ያሉ አይኖች ያሏት፣ ፀጉሩን አሳጥሮ መቆረጥ የሚወድ ሰው ነው። ወደዋለች። በአንድ ጎጆ ሶስት ጉልቻ ለመጣመድ ሲስማሙ አልዘገዩም። ጌታቸው ተከራይቶ በሚኖርበት ቤት ውስጥ ለመጣመርም ወሰኑ። የጌታቸው የቀዘቀዘ ቤት ለብቻ ይዞ መቆዘም አበቃ። ጎጆዋ በሁለቱ ጥንዶች ፍቅርና መተሳሰብ ሞቀች። ሕይወትን ለአንድ ብርቱ ሁለት መድኃኒቱ ብላ ልትታገል የቆረጠችው የሽመቤት እንደ ዕድሜ እኩዮቿ ኃይሉ ጋ ተብሎ ሳይጨፈርላት ቀድማ ከወንድ ጋር በአንድ ጣሪያ ስር መኖሯን አላነወረችውም። ይልቁንስ ካፈቀረችው ሰው ጋር ጋብቻው ቀን እስኪታወጅ አንድ ላይ መኖር ለመጠናናት እንደሚበጅ ነበር የምታምነው። ለእናቷ የነገረቻቸው ምክንያትም ይህንኑ ነው። ጊዜው የአብሮነታቸውን ቀን እየቆጠረ ነጎደ። ጌታቸው የሚሠራው በፈረቃ ነው። አንድ ቀን ሌሊት፣ አንድ ቀን ደግሞ ቀን እየሠራ ሙሉ እረፍት ከእርሷ ጋር ያሳልፋል። ሥራ አድሮ ሲመጣ ቤቱን አሟሙቃ ትጠብቀዋለች። ለቀናት እንደተለያየ ሰው ይነፋፈቃሉ። አብረው መኖራቸው ከቀን ወደ ቀን በጥልቀት እንዲተዋወቁና በባህሪ እንዲግባቡ አድርገዋቸዋልና ጥምረታቸውን በሕጋዊ ጋብቻ ለማሰር መዘጋጀትን ያዙ። ጌታቸው በሀገሩ ባህል መሠረት ለየሺ እናት ሽማግሌ ላከ። እናት አስቀድሞም ልጃቸው ከጌታቸው ጋር እንደምትኖር ያውቃሉ። በድህነትና በልፋት ያሳደጓትን የበኩር ልጃቸውን ወግ ማየት አልጠሉም። የአብራኳን ክፋይ አጨብጭቦ ከመዳር ያለፈ ለእናት ምን የሚያስደስታት ነገር አለ? እናም ለሽማግሌዎቹ የወጉን መልስ ሰጡ። ከራሴና ከዘመዴ መክሬ ላስብበት አሉ። ረዘም ያለ ቀጠሮ ነበር የሰጡት። ሽማግሌዎቹ ይህንኑ ተቀብለው ለጥንዶቹ መልሱን ነግረዋል። የቀጠሮው ቀን እየተጠበቀ ነው። መልሱ የሚታወቅ ቢሆንም ቅሉ ቀን እየገፋ ሲሄድ የደስታና የፍቅር ኑሯቸው ዕድሜ እየጨመረ ሲመጣ ነገሮች በነበሩበት ሊቀመጡ አልቻሉም። የፍቅራቸው ትኩሳት ከላይ ቀዝቃዛ ነገር ሊገባበት መከጃጀል ጀመረ። የጌታቸው ድብቅ ባህሪ ብቅ ብቅ ማለት ጀምሯል። የሺ አብራው እንድትኖር ሲያግባባትና ሲንከባከባት ይህንን አይነት ባህሪ እንዳለበት አልጠረጠረችም ነበር። ይህንን ያህል ጊዜ አብራው ስትኖርም ያላየችበት ጸባይ ነው ከአፎቷ ፈትልኮ ይፋ የወጣው ቅናት። ጌታቸው በጣም ይቀናል። መቅናቱ ብቻ ሳይሆን የቅናቱ ምክንያት ራሱ የሚፈጥረው ሐሳባዊ ጥርጣሬ መሆኑ ለየሺ ይበልጥ ከብዷታል። ለምን ሳቅሽ? ለምን ከሰው ጋር አወራሽ? እኔ ሥራ ሳድር አንቺ ቤት አድረሽ አታውቂም። የጌታቸው ሐሳብ የወለዳቸው የንዝንዝ መንስኤዎች እየበዙ መጥተዋል። በዚህ ብቻ አላቆመም። የባሰ ነገር መከሰት ጀመረ። ድብደባ። ጌታቸው የሽመቤትን ይመታት ጀምሯል። እንግዳውን የጌታቸውን ባህሪ ለመቋቋም ያደረገችው ሙከራ አልሳካ ሲላት የሺ አብረው መኖር ከጀመሩ በኋላ ለመጀመሪያ ጊዜ ወደ እናቷ ቤት ተመልሳ ሄደች። በደሏን የነገረቻቸው እናት ተቆጡ። ገና የሽማግሌዎቹ የመመለሻ ቀጠሮ ሳይደርስ፣ ገና ቤተሰብ እንደወጉ ተሰብስቦ ትዳራቸውን ዕውቅና ሳይሰጠው የእነዚህ ጥንዶች የአብሮነት ቆይታ በለጋው መታመስ ጀመረ። የየሺን መማረር ያየው ጌታቸው እናቷ ቤት ሄዶ እግራቸው ላይ ወድቆ ጥፋቱን አምኖ ስለ መወዳት ነው በሚል ምክንያት የእሳቸውን ልብ አራርቶ የሽመቤትን ወደ ቤቱ እንድትመለስ አደረጋት። ጥቂት ጊዜያት አለፉ። ጋብ ያለው የጌታቸው ባህሪ ዳግም ማገርሸት ጀመረ። ግራ አጋቢነቱን በሌላ መልክ ቀይሮት መጣ። ስራዬ ብሎ የተከራያቸውን ቤቶች በየጊዜው መለዋወጥ ያዘ። የሺ ተከራይተው ከሚኖሩበት ሰፈር ሰው ጋር እንዳትላመድ፣ ጓደኛ እንዳታፈራ በሚል ስጋት ብቻ ለወር የተከራየውን ቤት ያለምንም ተጨማሪ ምክንያት በመልቀቅ ሌላ ቤት አፈላልጎ መግባት የተለመደ ተግባሩ ሆነ። ድንገት ተነስቶ ዕቃውን ጫጭኖ ሌላ ቤት ፍለጋ ሲወጣ አብሮ የመንከራተቱ ነገር ለየሺ አልተዋጠላትም። ያም ሆኖ በአፏ ከመቃወም ውጪ በዚህ ሰው ውሳኔ ላይ ምንም ለውጥ ማምጣት አልቻለችም። ጌታቸው የሺን ፍጹም ገለልተኛና ከማንም የማትገናኝ አድርጎ ሊያስቀምጣት እየሞከረ ነው። ጓደኛ ቀርቶ እህቷ እንኳን መታ እንድትጠይቃት አይፈልግም። ማንም ሰው እዚህ ቤት ዝር እንዳይል ብሏታል። ለመቃወም ስትሞክር የጀመርሽው ነገር ካለ ተናገሪ እያለ በነገር ስለሚተነኩሳት ያላትን ሁሉ እሺ ብላ ከመቀበል ውጪ ምንም አማራጭ አልነበራትም። አንዴ የተከራየበት ግቢ ውስጥ ማን እንደጻፈው የማይታወቅ ግድግዳ ላይ የተጻፈ ስልክ ቁጥር ቢያይ ሊያቃጥሩሽ የሰጡሽ ስልክ ነው ተጣላት። እንዲህ ሆነ መጨረሻው። በአንድ ወቅት ፍቅራቸው የሚያስደስት የነበሩ ጥንዶች ቤት ድረስ እግርና እጁን ይዞ በገባ የቅናት ዛር እየተበጣበጡ ዘወትር የጭቅጭቅ ኑሮን መግፋት ጀምረዋል። መለያየት የሚለው ቃል ሲመጣ እሱም እሷም ከስሜታቸው መታረቅ ይቸግራቸዋል። ይዋደዳሉ። አብረው ለመኖር ደግሞ ሰላም ጠፍቷል። ውሉ ባለየለት መንገድ መሃል ላይ ቆሟል። ጌታቸው እየባሰበት ሲሄድ የሽመቤትን እያንዳንዱን እንቅስቃሴዋን ከዝሙትና ሌላ ወንድ ከመፈለግ ስሜት ጋር ያያይዘው ጀምሯል። በዚህ በሚነሳ ጸብ እየተጋጩ ጉዳዩ ሲካረርም ወደ እናቷ ቤት መመላለስ የተለመደ ተግባሯ ሆነ። ጌታቸው 2-3 ቀን ቆይቶ ይመጣና እየለመነ ለእርሱ ያላትን የፍቅር ስሜት እየቀሰቀሰ ይቅርታ ጠይቆ ወደ ቤቱ ይመልሳታል። እናቷ ግን ሰልችቷቸዋል። ለልጃቸው ደህንነትም ማሰብ ጀምረዋል። በተለይም ጌታቸው በአንድ ወቅት በተለመደ ባህሪው ከየሺ ጋር ተጣልቶ እሷም እንደለመደችው ወደ እናቷ ቤት ስትመጣ ጠብቆ ደብዳቤ ላከላቸው። ዛቻ ያዘለ ደብዳቤ ነበር። ይህ ደብዳቤ ብቻውን አልመጣም። የሺ የገዛችውን አዲስ ቀሚስ በመቀስ ከቀዳደደ በኋላ ቁርጭራጩን በፌስታል አድርጎ አብሮ ነበር የላከው። እናት ይህንን እያዩ ስጋታቸው እየጨመረ በደሃ አቅማቸው ያሳደጓትንና ለቁም ነገር በቃችልኝ ብለው በስስት የሚያዩዋትን ልጃቸውን አንድ ቀን እንዳይጎዳባቸው እየፈሩ ይለማመጡት ጀምረዋል። ሆዱን እንዳመመው ነግሯቸው ሊጠይቁት ሲሄዱ አውሊያ ቤት ሄጄ መድኃኒት ተተብትቦብህ ነው ተብያለሁ በማለት ልጃቸው ይህንን እንዳደረገችበት ነግሮ አስደንግጧቸው ነበርና ፈርተውታል። የየሺ እናት የልጃቸው ሕይወት አደጋ ላይ መውደቁን በማስተዋል ወደ ፖሊስ ጣቢያ ቀርበው ክስ መሰረቱ። እንደ ማስረጃም ከደብዳቤ ጋር የላከላቸውን የተቆራረጠ ቀሚስ ይዘው ነበር የሄዱት። ማመልከቻው የቀረበለት የፖሊስ አካል የደብዳቤው ፍሬ ሐሳብ ክስ ለመመስረት በቂ ያለመሆኑንና ከከሰሰችም መክሰስ የምትችለው የግል ተበዳዋ መሆኗን በመንገር መለሳቸው። ከዚህ የተለየ አስጊ ነገር ሲያዩ መጥተው ማመልከት እንደሚችሉ ነግሮ የሸኛቸው ፖሊስ ነው። እናት ጌታቸውን አልይ ቢሉም እንደተለመደው የሽመቤትን እንደምንም አሳምኖ ወስዷታል። እሳቸው የልጃቸው መጪውን አደጋ አለማስተዋል ቅር አሰኝቷቸዋል። ጌታቸው የሺን አባካይነሽ ብሎ ቤቱ እንጀራ እንዳይጋገር ከለከላት። ማንም ሰው እሱ በሌለበት ቢመጣ የሚቀምሰው ነገር ቤት እንዳይኖር ነው ይህንን ማድረጉ። አብሮ ለመኖር ሲያስቡ ገዝቶት የነበረውን የኤሌክትሪክ ምጣድ ለሰው ሰጠባት። በቀን አራት አራት እንጀራ እየገዛ ቀለባቸው እሱ ሆነ። 1994 ዓ.ም ታህሳስ ወር በፍቅር ጓደኝነትና አብሮ በመኖር 3 ዓመታት አሳልፈዋል። ከጥሩ ትዝታው ይልቅ መጥፎ ትውስታው የሚያመዝን አብሮነት። ጌታቸውና የሽመቤት አብረው መኖር ከጀመሩበት ጊዜ አንስቶ ብዙ ቤቶችን ለዋውጧል። እነሆ ስምንተኛውን ቤት ተከራየ። አዲሱ አከራይ ጠና ያሉ ጡረተኛ ናቸው።
ከራሳቸው መኖሪያ ቤት ጋር ተያይዛ የተሰራችውን አነስተኛ ጠባብ የጭቃ ቤት በወር 35 ብር እየከፈለ እንዲኖር አከራይተውታል። የቤቷ ወለል አፈር ነው። ጣራው ኮርኒስ የለውም። አሮጌ ቆርቆሮዎች አፍጥጠው ይታያሉ። በአሮጌ ሳንቃ የተሠራው በር ቢገፉት የሚወድቅ ይመስላል። ግቢው እንደ ነገሩ በኮሽም ተክልና ባጠና የታጠረ ነው። የገጠር ቤት ገጽታ አለው መኖሪያ ቤቱ። ጌታቸው ተስማምቶታል። ዓይን የማይበዛበትና ማንም ዝር የማይልበት ቤት ውስጥ የሺን አስቀምጦ ከ2 ወር ለበለጠ ጊዜ ያለምንም ጸብ አብሯት ቆየ። የድሮ ፍቅር የተመለሰ መሰለ። አንጻራዊ ሰላም ሰፍኗል። ግቢው ብዙም ሰው የማይበዛበት፣ አከራዩም ጠና ያሉ ሰው የመሆናቸው ነገር በቅናት ከመጨነቅ አድኖታል። አሁን ረጅም ዕቅድ መያዝ ጀመሩ ጥንዶቹ። ቤት ሰርተው ከኪራይ ቤት ለመውጣት። ጌታቸው ውሳኔውን ወደ ተግባር ለመቀየር አንዳንድ እንቅስቃሴን ጀመረ። ቆርቆሮ ገዝቶ አስቀምጧል። ይህ ሰላምና ፍቅር ግን በወጉ 3 ወር እንኳን መድፈን አልቻለም። በዚያው የቅናት መንፈሱ ዳግም ነተረካትና የመረረ ጸብ ተጣሉ። የሺ አልቻለችም። ትዕግስቱ አለቀ። ከዛሬ ነገ ይሻለዋል ብላ 3 ዓመት ሙሉ ስትጠብቀው የኖረችው የሕይወት አጋሯ እየባሰበት በመጣው የቅናት ባህሪው ደስታዋን ሰርቋታልና ተስፋ ቆረጠች። ላለመመለስ ወስና ወደ እናቷ ቤት ሄደች። አምርራለች። ጌታቸው እንደ ቀደመው ጊዜ ሳምንት ሙሉ ተመላልሶ ይቅርታ ለመጠየቅ ሞክሯል። ወደ ቤት እንድትመለስ ለማግባባትም በየቀኑ የእናቷን ደጅ ረግጧል። እናቷ ሁሌም እንደሌለች እየነገሩት አይቶ ተስፋ እንዲቆርጥም ቤት አስገብተው እያሳዩት መልሰውታል። እናቷ ራሳቸው ናቸው ከእርሱ እንድትሰወር በማለት አንዲት መነኩሴ ወዳጃቸው ቤት እንድትኖር የላኳት። እዚያ እየኖረች ቡና ቦርድ በቡና ለቃሚነት ተቀጥራ የቀን ሥራ መስራት እንድትጀምርም አድርገዋታል። በዚህ ምክንያት የሺ ከጌታቸውም ከዚያ ሰፈርም ተሰወረች። ጌታቸው በየጊዜው እየመጣ የሺ የት እንዳለች እናቷ እንዲነግሩት ከመጠየቅ አልፎ ማስፈራራትን ጀመረ። በድጋሚ የዛቻ ደብዳቤ ላከላቸው። ይህ ደብዳቤ ጠንከር ያለ መልእክት አዝሎ ነበር የመጣው። ለማዘር ሸዋዬ፣ ለዚህ ደብዳቤ የመልስ ደብዳቤ የምሰራበት ፋብሪካ ድረስ እንዲሰጠኝ፣ ባይሆን ግን እኔ መኖር ሳይሆን መሞትን እመርጣለሁ። ለዚህም ቅድሚያ የልቤን አደርሳለሁ። የልቤ መሐንዲሱ እኔው ራሴ ነኝ። ምስኪኑ ጌታቸው ይላል። በእርሱ ግምት እናትየው ልጃቸው ከእርሱ ጋር አብራ እንዳትኖር ይፈልጋሉ። ለሁለቱ ኑሮ በጎ ምኞት የላቸውም። ቀድሞም በሰላም መኖር ከጀመራችሁና ቁም ነገር ካላችሁ የመኖሪያ ቤት መስሪያ ቦታ እሰጥሃለሁ ብለውኝ ኋላ ላይ ቃላቸውን አጥፈዋል ብሎ ጠልቷቸዋል። በተለይ ልጃቸውን ዝሙት አዳሪ እንድትሆን ይገፋፏታል ባይ ነው። እንደ ጓደኞችሽ ወጣ ብለሽ ቡና ቤት ገብተሽ አትሻሻይም ወይ ይሏታል ብሎ ለሰው ያወራል። እንዲያም ሆኖ ለላከው የመጨረሻ የዛቻ ደብዳቤ መልስ የሰጠው ሰው አልነበረም። ከተለያዩ 10 ቀናት አልፈዋል። ጌታቸው ከጥቂት ሳምንታት በኋላ የሺ ያለችበትን ተከታትሎ ደረሰበት። ቡና ቦርድ ድረስ ሄደና ከስራዋ ስትወጣ ጠብቆ አገኛት። ስታየው ብዙም አልደነቃትም። እንደ ድሮ በፍቅሩ የተሸነፈ ልብ ሊያገኝባት አልቻለም። በደንብ አጤናት። ልብስ ቀይራለች። የማያውቀው አዲስ ልብስ፣ አዲስ ጫማም ገዝታለች። ጌታቸው ይህ ለውጥ ሰርታ ባገኘችው ገንዘብ የመጣ ነው ብሎ ማሰብ ግን አልፈለገም። ከዚያ ይልቅ ገላዋን ሸጣ ባገኘችው ብር ነው የገዛችው ብሎ መደምደም ቀሎታል። ሊያግባባት አልቻለም። ያለ ውጤት ተለያዩ። ከዚያች ቀን ጀምሮ ጌታቸው ቡና ቦርድ አካባቢ አልጠፋ አለ። የሽመቤት ፈራችው። ከጥቂት ቀናት በኋላ ስራዋን አቆመች። ወደ እናቷ ቤት ግን አልተመለሰችም። ጓደኞቿ ጋር መኖር ጀመረች። ጌታቸው ይከታተላት ስለነበር እያንዳንዱን እንቅስቃሴዋን ያጤናል። ከወንድ ጋር አይቷት አያውቅም። ያም ሆኖ የጓደኛዋ ቤት አረቂ የሚሸጥበት ስለሆነ የግድ ከወንድ ጋር ትወሰልታለች ብሎ ለመደምደም ማረጋገጫ አግኝቷል። ጌታቸው የሽን ማጣቱ ቆጭቶታል። የመታረቁ ነገር አልሆን ሲለው ተስፋ ቆርጧል። መጋቢት 19 ቀን አንድ ጥሩ ሐሳብ ይዞ ወደ እሷ ቀረበ። በጸብ ከምንለያይ በሰላምና በፍቅር ብንሰነባበት ይበጃል አላት። የሺ ደስታ ወሰን አልነበረውም።
የዚያን ዕለት ከመለያየታችን በፊት ማስታወሻ ይሆነናል ብሎ አብሮ ፎቶግራፍ ተነስተዋል። ሲታተም ይዞላት እንደሚመጣ በገባላት ቃል መሠረት እነሆ ዛሬ ቀጠሮ ይዘዋል። መጋቢት 20ና መጋቢት 21 እኩይ ነገር ሲጠነስስባቸው ያለፉ ቀናት ናቸው። በተደጋጋሚ አብረን እንሁን ጥያቄውን ልትቀበለው ባለመፈለጓ ንዴት ይዞታል። በሰላም የመለያየቱ ሐሳብ አልዋጥልህ አለው። ቤቱ ቁጭ አለና ደብዳቤ መጻፍ ጀመረ። ረጅም ደብዳቤ ፈረመበት። አጣጠፈና አስቀመጠው። ዋጋ ያወጣሉ ያላቸውን የቤቱን ዕቃዎች ቴፑን ጨምሮ አወጣና ሸጣቸው። ቤት ለመስራት ያዘጋጀው ቆርቆሮ አልቀረውም። 500 ብር የሚደርስ ገንዘብ ኪሱ ውስጥ ይዟል። መጋቢት 23 1994 ዓ.ም። ዕለቱ እሁድ በመሆኑ የከተማዋ አዘቦታዊ እንቅስቃሴ በረፍት ቀዝቀዝ ብሏል። ሰዓቱ ወደ ቀትር መቃረብ ጀምሯል። ጌታቸው በቀጠሯቸው መሠረት ያለችበት ቤት ድረስ ሄደና አገኛት። ፎቶግራፏን መያዙን ሊጋብዛት እንደሚፈልግና ደህና ሁኚ ብሎ ለመለያየት ብቻ እንደመጣ አለሳልሶ ነገራት። አመነችው። የ3 ዓመት ባሏ ነውና ምንም አመሉ ቢከፋ መጥፎ ድርጊት ያስባል ብላ ልትጠራጠር የምትችልበት አጋጣሚ አልነበረም። ለመሰነባበቻ ማስታወሻ ይሆን ዘንድ የተነሱትን ፎቶ እያሳያት ተያይዘው ወጡ። ከውጪ ላያቸው በመካከላቸው መቋሰል ያለባቸው አይመስሉም። የ3 ዓመት ፍቅር ፋይሉ በስምምነት የሚዘጋበት ዕለት ነው ዛሬ። ያ ደግሞ በሁለቱም ልብ ውስጥ ውሉ ያለየለት ሐሳብን ፈጥሯል። ጌታቸው በዕቅዱ መሠረት ሁሉንም ነገር እያከናወነ ነው። የሺ በዝምታ መንገዱን ተያይዘዋለች። ዛሬ የመለያያቸው ቀን ነው። የት እንሂድ የሺ? የጌታቸው ጥያቄ የዝምታውን አጥር ጣሰው። ሁለቱም የየራሳቸውን ሐሳብ አቀረቡ። በመጨረሻ ላይ የተስማሙት አበበ ወልዴ ምግብ ቤት ለመሄድ ነበር። አካሄዳቸው ምሳ ለመብላት ስለነበር ጥብስ አዘው ተመገቡ። በለሰለሰ ሁኔታ ነው የሚጨዋወቱት። በምሳ የተጀመረው የምሳ ግብዣ ቀትሩን አልፎ ዘለቀ። በፍቅር ዘመናቸው አሳይቷት በማያውቀው ቸርነት የሺ የፈለገችውን እያዘዘች እንድትጠጣ ፈቃዱን ሰጣት። በተለያዩ መዝናኛ ቤቶች እየገቡ ከቢራ እስከ ውስኪ ድረስ ጠጡ። ምሽቱ እየተቃረበ ነው። ጌታቸው ሞቅታ እየተሰማው መጥቷል። የሺ ደግሞ ወደ ሰፈር መመለስ ፈልጋለች። እንሂድ ብላ ስትነሳ ጥያቄዋን በቀጥታ አልተቃወመውም። መንገድ ላይ ናቸው። ሌላ ሐሳብ አመጣ። መጠጡ ጨጓራዬን ስለነካኝ ወተት መጠጣት እፈልጋለሁ አላት። አሁን ያሉበት ስፍራ ደግሞ ካፍቴሪያ ካለበት ስፍራ ይርቃል። በቅርብ ያለው ካፌ ጌታቸው ወደ ተከራየው ቤት መሄጃ ላይ ነው የሚገኘው። ከአልኮል መጠጥ በኋላ ወተት ለመጠጣት የመፈለጉ ነገር ቢገርማትም ተከትላው ሄደች። ረዴት ኬክ ቤት ገቡ። እሷ ጣፋጭ እንደማትፈልግ ነገረችው። እሱ ግን ወተቱን አዞ ጠጣ። በመጨረሻ ያግባባት ጀመር። ስራ አዳሪ ስለሆንኩ ከሌሊቱ 6 ሰዓት ወደ ፋብሪካው መግባት አለብኝ። አንቺ አብረሽኝ ሂጂና ሲነጋ 12 ሰዓት ላይ ሰው ሳያይሽ ወጥተሽ ወደ ቤትሽ ትመለሻለሽ። እኔ ሌሊት ጥዬሽ ስራ ስለምገባ ስትወጪ ቤት አልኖርም ብሎ ጠየቃት። አቅማማች። ትናንት በትዳር የነበርን ሰዎች ዛሬ እንዲህ መንገድ ላይ እንለያያለንን? ብሎ ወተወታት። ማግባባቱ ሲበረታባት እሽታዋን ገለጸች። ምሽቱ ገፍቷል። ለጌታቸው ሁሉም ነገር በዕቅዱ መሠረት እየተከናወነለት ነው። ወደ ቤት ሲሄድ መንገድ ላይ የ2 ብር ዳቦ ገዝቶ ያዘ። የተከራየው ቤት እንደደረሱ ቀስ ብለው ገቡና በሩን ከውስጥ ዘጋው። ዳቦውን አስቀመጠ። የሺ ቤቱን ቃኘችው። የምታውቃቸው የቤቱ ዕቃዎች በአብዛኛው የሉም። ዛሬ ሲያወጣው የዋለው ገንዘብ የተገኘው በእነዚህ ዕቃዎች ሽያጭ መሆኑ ገባት። ምንም አልተናገረችም። መብራቱን አጥፍተው ተኙ። ከሌሊቱ 6 ሰዓት ሆኗል። የሽመቤት ጭልጥ ያለ እንቅልፍ ውስጥ ናት። ጌታቸው ደግሞ እንቅልፍ ባይኑም ዝር አላለ።
ለእርሷ እንደዋሸው ሌሊት በ6 ሰዓት ወደ ሥራ አልሄደም። እዚህ ቤት ግን ሊሠራ ያሰበውን ነገር ያውቀዋል። የሺ ከእንቅልፏ እንዳትነቃ ተጠንቅቆ ካልጋው ላይ ተነሳ። መብራት አበራና ውጪ ወጥቶ ሽንቱን ሸንቶ ተመልሶ መጣ። በጀርባዋ ተንጋላ የተኛችውን የሺን በደንብ አስተዋላት። ምናልባትም ያሳለፉት የፍቅርና የአብሮ መኖር ትውስታዎች በአእምሮው ተፈራርቀውበት ይሆናል። እነዚያን ደግ ነገሮችና ጊዜያት አስቧቸው ከነበረ አሁን በልቡ ያለውን ሐሳብ ለማሰረዝ ግን አልቻሉም። አጠገቡ የተቀመጠውን የሽንኩርት መክተፋ ቢላዋ አነሳ። ከመሰንዘሩ በፊት በድጋሚ አተኩሮ ተመለከታት። ጨከነ። ከፍ አድርጎ የያዘውን ቢላዋ በኃይል ሰንዝሮ አንድ ጊዜ ሆዷ ላይ ወጋት። የሺ በጣር ድምፅ አንዴ ጮኻ ጸጥ አለች። አከራዩ ሽማግሌ ከእንቅልፋቸው የቀሰቀሳቸውን ይህንን የጣር ድምፅ ምንነቱን ለማረጋገጥ ሞከሩ። ጆሮአቸውን አቅንተው ጠበቁ። ምንም ነገር ሊያደምጡ አልቻሉም። የሺ ከጌታቸው ጋር ተጣልታ ከቤት ከወጣች ሳምንታት ማለፋቸውን ያውቃሉ። ግን ዛሬ ጌታቸው ማንን ይዞ መጥቶ የማያውቁትን የሴት ድምፅ ሊሰሙ እንደቻሉ ግራ ገብቷቸዋል። ተረብሸዋል። ጌታቸው የሺን በቢላዋ በኃይል ሲወጋት ደም ፈሷታል። ሕይወቷ ያለፈው ወዲያው ነበር። አስከሬኗን ገልብጦ አስተኛውና ብርድ ልብስ አልብሶ ቀን የጻፈውን ደብዳቤና ይዞት የነበረውን የሁለቱን ፎቶግራፍ ላይዋ ላይ አስቀምጦ ለመውጣት ሲዘጋጅ አከራዩ ተጣሩ።
ጌታቸው፣ ጌታቸው፣ ምንድን ነው?
ጌታቸው ወዲያው ነበር መልስ የሰጣቸው።
ሰው ገድያለሁ አቶ ግርማ
አላቸው። ጆሮአቸውን ማመን አልቻሉም። ደግመው ጠየቁት።
የሽመቤትን ገድያታለሁ። ለፖሊስ እጄን ልሰጥ መሄዴ ነው።
ጮክ ብሎ ነበር የሚናገረው። ደነገጡ አከራዩ። በዚህ ቅጽበት ጌታቸው የግቢውን በር ከፍቶ ሲወጣ ግራ የተጋቡት ሰው ጎረቤት ሄዱና ስልክ ለምነው ለፖሊስ ወንጀል መፈጸሙን ሪፖርት አደረጉ። ጌታቸውም ወደ ፖሊስ ሄዶ እጁን ሰጠ። ፖሊስ በአሰቃቂ ሁኔታ ሕይወቷ ያለፈውን የሽመቤትን አስከሬን ሲያነሳ በጌታቸው የእጅ ጽሑፍ የተጻፈውን ደብዳቤና የተነሱትን ፎቶግራፍ አግኝቶ ለማስረጃነት ወስዶታል። እኔም እንደ ሰው አስብ ነበር። ብዙ ታገስኩ። አሁን ግን ተሸነፍኩ። 3 ጊዜ ትዳር ሞከርኩ፣ አልሆን አለኝ። ልጆቼን በተንኩ። የሺ ልጆቼን እናት አሳጣቻቸው። እግዚአብሔር ከረዳኝ እበቀላታለሁ፣ ያውም በሞት ፍርድ። ለሁሉም የሺ በእኔ እጅ ታርዳ መሞት እንዳለባት ወሰንኩ። ጌታቸው ይላል የደብዳቤው ከፊል ጽሑፍ። ከስር ፈርሞበታል። የየሺ እናት ሐዘን ባደቀቀውና አንጀት በሚበላ ለቅሶ ነው ስሜታቸውን የሚናገሩት።
ጌታቸው ከእጄ የነጠከኝ የልጅ ብርሃኔን ነው። ጉንፋን እንኳን እንዳይዛት የማልፈልገው ልጄን ጌታቸው አረደብኝ። ተው የሚል አካል ጠፍቶ ልጄን አጣኋት። አስቀድሜ ለፖሊስ ያመለከትኩትም ይህንኑ ፈርቼ ነበር። ወላድ ይፍረደኝ
አሉ። ይህንኑ ቃላቸውን ለሕዝብ በቀረቡ የዚህ ወንጀል ታሪኮች ላይ ደጋግመው ተናግረውታል። ጌታቸው ወንጀሉን የፈጸመበትን ምክንያት ሲናገር በራሱ ድርጊት መጸጸቱን አስቀድሞ በመግለጽ ነው። የሺ ከኔ ጋር ስትለያይ መሸታ ቤት ተቀጠረች። በዓይኔ አይቼ ባላረጋግጥም ሰው ከሚያወራልኝ አንጻር የሺ ከወንዶች ጋር ዝሙት የመፈጸሟን ነገር እርግጠኛ ሆኜ ነበር። አሁን ሳስበው ግን ባላየሁት ነገር ማመን የለብኝም ነበር። ትልቅ ስህተት ነው የፈጸምኩት ይላል። ጅብ ከሄደ ውሻ ጮኸ። ድንግል አይደለሽም።
ታኅሳስ ወር 1994 ዓ.ም አዲስ አበባ። የበጋዋ ፀሐይ ፍንትው ብላ በወጣችበት የታኅሳስ ወር አንዱ ቀን የኮተቤ አካባቢ ነዋሪዎች ወደ ጉዳያቸው ይጣደፋሉ። ከቀድሞው የወረዳ ፖሊስ ጣቢያ ከፍ ብሎ የሚገኘው መንደር በተለያየ የኑሮ ደረጃ ውስጥ የሚገኙ ነዋሪዎችን አቅፎ ለዘመናት ዘልቋል። የአካባቢውን መዝናኛ ቤቶች በስተግራ በኩል በሰፊው ተንሰራፍቶ የተንጣለለው የመብራት ኃይል ማሰልጠኛ ተቋም ውስጥ የሚኖሩ ሰራተኞች ለምሳ ሲወጡ ሞቅ ያደርጓቸው እንደሆነ እንጂ የሰፈሩ ተጠቃሚ ያጣብባችኋል የሚባሉ አይነቶች አልነበሩም። ከቀበሌው ጽሕፈት ቤት ጥቂት ዝቅ ብሎ የሚገኘው ወፍጮ ቤት ከማለዳ ጀምሮ እስከ ምሽት ድረስ ጥርሱ የገባውን እህል ሁሉ ያለማቋረጥ እያደቀቀ ህም የሚል ድምፁን ያሰማል። አፉ የገባውን የእህል ዘር ሁሉ ዱቄት እያደረገ ያወጣዋል። እዚያ ቤት ውስጥ የሚሰሩትን ሁሉ ያለ ዕድሜያቸው የሸበቱ የሚያስመስላቸው የዱቄት ብናኝ ከዓይን ሽፋሽፍታቸው እስከ ጺምና ጸጉራቸው ድረስ በነጭ ቀለም አጥለቅልቋቸዋል። አንዱ ኩንታል ጥሬ እህል ሲገባ ሌላው ኩንታል ዱቄት በሸክም እየወጣ መስማማት ሲያቅት ጉሮሮ እስኪሰነጠቅ እየተጯጯኸ ወፍጮ ቤቱ በሰዎች ግርግርና በሞተሩ ድምፅ ግራ ሲጋባ ውሎ ያመሻል። አንዱ በወንፊት ሌላው በማራገቢያ ፍሬ ከገለባ ለመለየት ሲወዛወዝ ያቺ ጠባብ ወፍጮ ቤት ቀውጢ ትሆናለች። ጤፍ፣ ስንዴ፣ ማሽላ፣ በቆሎ ከወፍጮ ቤቱ ፈንጠር ብላ በተሰራችው ሚዛን ቤት ውስጥ በኩንታል የተጠቀጠቁ የእህል ዘሮች ገዢን ጥበቃ ተከምረዋል። ያንን የቆርቆሮ ቤት እስከ አፉ ሞልተውታል። ከሚዛኑ ጀርባ ተቀምጦ በሌባ ጣቱና በአውራ ጣቱ ወደ ግራና ወደ ቀኝ የሚለው የኪሎ መስፈሪያ ላይ አይኑን የተከለ አንድ ወጣት የዚህ ቤት ነጋዴ ነው። የወፍጮ ቤቱ ባለቤት የሩቅ ዘመዱ ቢሆንም ቤቱን ልክ እንደ ራሱ ንብረት ነው የሚቆጥረው። ሚዛን ቤት ውስጥ ያለውን እህልና ጥራጥሬ በሙሉ የሚሸጠው እሱ ነው። ራሱን የእህል ነጋዴ ብሎ ይጠራል። ከክፍለ ሀገር እያስጫነ የሚያስመጣው እህል በየሳምንቱ በሸማቾች ይሟጠጥለታል። ሰዎች እዚያው ገዝተው እዚያው አስፈጭተው ወደ ቤታቸው መሄድ ስለሚችሉ ለቅርበቱም ለቅለቱም ይህንን ቤት በደንበኝነት ይዘውታል። አድማሱ ማሞ በ34 ዓመት ዕድሜው ኪሱ ደለብ ያለ ባለገንዘብ ጎልማሳ ነው። እዚህ ወፍጮ ቤት ውስጥ እህልና ጥራጥሬ ለሚሸጥበት ስፍራ የቦታ ኪራይ ይከፍላል። ዘመዱ የሆኑት የወፍጮ ቤቱ ባለቤት ደግሞ የአድማሱ ደንበኞች እዚያው ገዝተው እዚያው የሚያስፈጩ በመሆኑ ተጠቃሚ መሆናቸውን ያስባሉ። ላለፉት 6 ዓመታት ሁለቱ ሰዎች እንደዚህ እየተደጋገፉ ኖረዋል። በሚያውቁት ሰዎች ዘንድ አድማሱ ሳቅ ወዳድና ተጫዋች ነው ይባላል። ከመጡት ጋር መቃለድ፣ ከቤት እመቤቶች ጋር መሳሳቅ፣ ከሰራተኞች ጋር መላፋት፣ ከቆንጆዎቹ ጋር መጎነታተል ይወዳል። ብዙዎች ወፍጮ ቤቱን አድማሱ ወፍጮ ቤት ብለው ይጠሩታል። የእርሱ ስለመሆኑ አይጠራጠሩም። ውስጥ አዋቂዎች ካልሆኑ በቀር እሱም ንብረቱ የኔ ነው ማለቱን አላቆመም። በየወሩ አንድ ወይንም ሁለት ጊዜ ወደዚህ ወፍጮ ቤት ብቅ የምትለው የ20 ዓመት ወጣት ከአድማሱ ጋር ትግባባለች። ትዕግስት ደመረ። ትዕግስት ስትስቅ ጎድጎድ የሚል ጉንጭ ያላት ቆንጆ ልጅ ናት። አድማሱ ይህችን ልጅ ሲግባባት ከማንኛውም ደንበኞቹ ጋር እንደሚያደርገው በቀልድና ጨዋታ ነበር የጀመረው። ልጅቷ ግን ልፊያ አትወድም። የተላከችበትን ጨርሳ ወደ ቤቷ መመለስ ነው ፍላጎቷ። የ11ኛ ክፍል ተማሪ በነበረችበት በዚህ ዘመን ከትምህርት ቤት መልስ ልብሷን ቀይራ ወላጆቿን ታገለግላለች። ለእናቷ ያለቻቸው አንድ ልጅ እሷ ብትሆንም ቤት ውስጥ ግን አባቷ ከሌላ የወለዱት የእርሷ ታላቅ የሆነ ልጅ አለ። ትዕግስት ነፍስ ስታውቅ ይህ ልጅ የአባቷ ልጅ መሆኑን ከእናቷ ብትረዳም ብዙም ስሜት አልሰጣትም። ለእርሷ መወለድ ቋንቋ ነው። እህል ልታስፈጭ ስትመጣ ወንድሟ እህሉን ተሸክሞላት እዚህ ወፍጮ ቤት ድረስ ይመጣና ተመልሶ ይሄዳል። ተፈጭቶ ሲያልቅ እንዳመጣጡ ተሸክሞ ወደ ቤት ያደርሳል። ሁለቱም ልክ እንደ አንድ እናትና ልጆች ነበር የሚዋደዱት። አድማሱ የዚህችን ልጅ አይን አፋርነት ወዶታል፣ ይወደዋል። ውበቷን ያደንቀዋል። ዝምታዋን በልቡ ከትቦታል። አይኑን ጣለባት። የቀይ ዳማ ባለ ጥቁር ጸጉርና ጎላ ጎላ ያሉ አይኖች ያሏት ትዕግስት እዚህ ወፍጮ ቤት በመጣች ቁጥር ይህ ልጅ በጨዋታ ይይዛት ጀምሯል። በአካባቢው ከሚገኝ መዝናኛ ክበብ ሻይ ወይንም ወተት ያስመጣላታል። ወሬው ያስቃታል። እህል አስመዝና ወደ ወፍጮ ቤቱ ይዛ እንድትገባ አይፈልግም። ሁሉንም በነፃ ያሰራላታል። የሚዛን የወፍጮ የሚባል ክፍያ አያስከፍላትም። በዚህ ላይ እህሉን ራሷ ነፍታ ማስፈጨት ሲገባት ከዚህ ሥራ ገላግሏታል። ከአስፈጪዎቹ አንዱን ጠርቶ ገንዘቡን ራሱ ከፍሎ ጣጣውን ይጨርስላታል። እሱ የሚፈልገው ልጅቷ አጠገቡ ተቀምጣ እንድትጫወት፣ ሲያወራላት እንድትስቅለት ብቻ ነው። ስትስቅ ደስ ትለዋለች። ዲምፕሏን ማየት ይናፍቃል። እናቷ ጠላ እየጠመቁ ይሸጣሉና የጠላ እህል ለማስፈጨት በየጊዜው ወደ ወፍጮ ቤቱ መመላለሷን ጨምሯል። ከዚህ ቀደም ጤፍና ስንዴ ለማስፈጨት ብቻ እንጂ ለሌላ ጉዳይ መጥታ አታውቅም። አሁን ግን የጠላ እህል ለማስፈጨት በየጊዜው የምትመላለሰው እሷ ሆናለች። ወራት ክንፍ አውጥተው በበረሩ መጠን የትዕግስትና የአድማሱ ቅርርብም የዚያኑ ያህል እየበረታ መጣ። ፍቅር ቀስ በቀስ ከአድማሱ ተርፎ የእሷንም ደጅ ያንኳኳ ጀመር። ከዚህ በኋላ ትዕግስት ወደዚህ ቤት ለመምጣት ወፍጮ ቤት መላክ አለመላኳን ብቻ መጠበቅ አልቻለችም። ከትምህርት ቤት ስትመለስ በቀጥታ ጎራ የምትለው አድማሱ ጋር ነበር። አውርተው ተጫውተው የልባቸውን ተነጋግረው ይለያያሉ። አድማሱ ከዚያች ወንበር ላይ ላፍታ መነሳት አይችልም። ደንበኞቹ ሁሌም ብቅ ጥልቅ ስለሚሉ ከእርሱ ሌላ ሂሳብ የሚቀበላቸውና የሚያስተናግዳቸው ሰው የለም። ከጎኑ ተቀምጣ እየሰራ ሲያጫውታት ደስ ይላታል። ልጁ ከፍቅሩ ባሻገር የተለያየ ነገር ያደርግላታል። የቤተሰቧን ምስኪንነት፣ የቤታቸውን የድህነት ታሪክ አሳምሮ ያውቀዋል። ጠላ ሽጠው የሚተዳደሩ እናት፣ በአንድ ፋብሪካ ውስጥ በዘበኝነት የሚሰሩ አባት ለዚች የ11ኛ ክፍል ተማሪ ፍላጎት ማሟያ ሊያደርጉላት የሚችሉት ነገር የላቸውም። የትምህርት ቤት ክፍያዎችን፣ አንዳንድ ወጪዎችን፣ አልፎ አልፎም ፀጉር መሰሪያና ጫማ መግዣ ብር ከአድማሱ ማግኘትን ጀምራለች። ልጁ የተማረው እስከ አምስተኛ ክፍል ድረስ ቢሆንም የእርሷን ተምሮ ከፍ ያለ ደረጃ መድረስ ሁሌም ቢሆን የሚመኘው ነገር ነው። ስለሆነም በየወቅቱ ከትምህርቷ ጋር በተያያዘ የምትፈልገውን ነገር ሁሉ ያደርግላታል። ወፍጮ ቤት ውስጥ የተጀመረው ትውውቅ ቀስ እያለ ወደ ጠንካራ ፍቅርና መተሳሰብ አመራ። ትዕግስት ወደዚህ ወፍጮ ቤት ብቅ ጥልቅ ማለቷ ለጎረቤት ዓይን አጋለጣት። አድማሱ ከሴት ጋር መጫወቱ፣ መቃለዱ፣ ማውራቱና አንዳንዴም ለእነርሱ ቅናሽ ማድረጉ ሴት ይወዳል የሚል ስም አሰጥቶታል። የአካባቢው ሰው አድማሱን የሚያውቀውም በዚሁ ስሜት ነው። የትዕግስትን በዚህ ልጅ እጅ መውደቅ ያየ ጎረቤት ነገሩን ቸል ማለት የፈለገ አልመሰለም። ብዙ የቤት ሰራተኞችም ይሁኑ ወጣት ሴቶች ከእርሱ ጋር መጫወት ደስ ይላቸዋል። ደግነቱና ለሰው አዛኝነቱን ደግሞ ሌላው የሚወደድለት ነገሩ ነው። ትዕግስት ከእርሱ ጋር መቀራረቧንና ግንኙነታቸው ከሌሎቹ ለየት ማለቱን ያዩ ሁሉ የሚነግሯትና የሚያስጠነቅቋት ይህንኑ የእርሱን ባህሪ ቢሆንም ብዙ ቦታ አልሰጠቻቸውም። በዚህ ሁኔታ የሁለቱ ጥንዶች ግንኙነት 6 ወርን አስቆጠረ። በብዙዎች ዘንድ አድማሱና ትዕግስት ያላቸው ቅርርብ በደንብ የተረጋገጠው ግን በአንድ ወቅት ታማ ሊጠይቃት ወደ ቤቷ በሄደበት ጊዜ ነው። ትዕግስት ድንገት በጀመራት ብርድ ብርድ የሚል የህመም ስሜት ሳቢያ ሳይታወቅ ለሳምንት ያህል አልጋ ላይ ስትውል አድማሱ መታመሟን በመስማቱ ተጨነቀ። ወደ ቤቷ ሄዶ ሊጠይቃት ቢፈልግም በአካባቢው በሚያውቁት ደንበኞቹ ዘንድ ጥርጣሬ እንዳይፈጥርበት በመስጋት አጣብቂኝ ውስጥ ገባ። በመጨረሻ ላይ ግን ማድረግ እንዳለበት ስለወሰነ ከአንድ ጓደኛው ጋር ተያይዞ ወደ እነ ትዕግስት ቤት ሄደ። እናቷ ጠላ እየሸጡ አገኛቸው። ትዕግስት የተኛችበት አልጋ ያለው እዚያችው ባለ አንድ ክፍሏ ቤት ውስጥ ነው። በድህነት ጥላ ስር ያለውን የዚህም ቤተሰብ ሕይወት አይቶ አዘነ። ቀስ ብሎ ደንበኞች ወጣ ወጣ ማለት ሲጀምሩ ለእናትየው 200 ብር ሰጧቸው፣ አሳክሟት ብሏቸው ወጣ። የትዕግስት እናት ያላሰቡት ነገር በመሆኑ ተደናግጠዋል። በእርግጥ ልጅቷ ሳምንት ሙሉ ወደ ሕክምና ያልሄደችው በገንዘብ እጦት ነበር። አሁን ይህንን ልጅ የሚያመሰግኑበት አፍ ጠፋባቸው። ይህንኑ ጉዳይ ማታ አባት ሲመጡም ነግረዋቸዋል። ትዕግስት የዚህ ወጣት ውለታ እየበዛባት መጣ።
ወደፊት አብረው ወደ ትዳር እንዲጠቃለሉ እንደሚፈልግም ነግሯታል። የልጁን ማንነት በቅርበት ያየችው ቢሆንም በኋላ ላይ ሕይወቷን እንዳያበላሽባት ሰግታለች። በተለያየ ጊዜ ስላለፈ ሕይወቷ ጠይቂያት ልጃገረድ እንደሆነች አስረግጣ ነግራኛለች። ይህንን ቃሏን ሰምቼም ታግሼ ለመቆየት ወስኜ የወሲብ ጥያቄ ሳላቀርብላት ቆይቻለሁ ይላል አድማሱ። ለትዕግስት ይህ ወጣት ልዩ የሆነ ባህሪ ያለው ሰው ነው። ያከብራታል፣ ይወዳታል፣ ያስብላታል፣ ይረዳታል። እናትየው በእርግጥ ይህንን ገንዘብ ያገኘችው ከዚህ ወጣት መሆኑን ቢያውቁም አባቷ እንዲሰሙ ግን አይፈልጉም። ልጅቷንም ተጠንቀቂው ይሏታል። እንደውም በአንድ ወቅት ታላቅ ወንድሟን እንዲሰልልላት መድበውት ነበር። ወንድሟ ትዕግስትን እዚህ ወፍጮ ቤት አስሬ ምን ያመላልስሻል ብሎ ስላስጠነቀቃት ቤተሰብ ጉዳዩን እንዳወቀ አስባ ፈርታለች። እግሯንም ሰብሰብ አድርጋለች። ቀስ በቀስ የሁለቱ ወጣቶች ግንኙነት ቀን በቀን መሆኑ እየቀነሰ መጣ። ይህ አጣብቂ ደግሞ በአድማሱ ሕይወት ውስጥ የፈጠረበት ስሜት ጥሩ አልነበረም። ሰኔ ወር 1994 ዓ.ም ዓመቱ እየተገባደደ ነው። አድማሱ ከዚች ልጅ ጋር በቀለበት ጥምረቱን ማወጅ ፈልጓል። ትዕግስት ደግሞ ትምህርቴን ልጨርስ ብለዋለች። ከሥራ ውጪ ባለችው ጥቂት የእረፍት ቀን ወጣ ብለው እንዲዝናኑ በተደጋጋሚ ጊዜ ቢጠይቃትም ቤት ይጠረጥሩኛል በማለት ፈጽሞ ፈቃደኛ ልትሆንለት አልቻለችም። እሱ በበኩሉ ፍቅሩ እየጠናበትና ሳያያት ማደር እየተሳነው መጥቷል። ከዚህ ቀደም የነበረው ባህሪ ሁሉ ተቀየረ። ቀልድ፣ ሳቅ፣ ጨዋታ ፈጽሞ የሚነካካው ልጅ አልሆነም። ጉዳዩ ሁሉ ከትዕግስት ጋር ሆኗል። በለበሰች ቁጥር ውበቷ የሚጨምረው፣ በተዋበች ቁጥር በየቀኑ ለእርሱ አዲስ የምትሆንበት ትዕግስት የዛሬ ስሜቷን በውል ሊያውቀው አልተቻለውም። እንደምትወደው ትነግረዋለች። ግና ለብቻው ልታገኘው አትፈልግም። ቀጠሮ ሲሰጣት ሌላ ጊዜ እንደርስበታለን ትለዋለች። ይህ ደግሞ ከዚህ ቀደም ሌላ ወንድ በዚህ መልኩ ስለማታውቅ ይሆናል ብሎ እንዲያስብ አድርጎታል። ስለዚህ በልጅቷ የቤት ልጅ መሆን ይደሰታል እንጂ አይከፋም። ታግሶ እየጠበቃት ነው። ብዙ እየቆየ ሲመጣ ግን አንድ ዕቅድን አወጣ። ወፍጮ ቤቱ በወር አንድ ጊዜ የገብርኤል ዕለት ሥራ አይሰራም። ይህ ቀን የእረፍት ቀኑ ስለሆነ ውጪ ተገናኝተው ሻይ ቡና ሊላት ፈለገ። ይህንን እቅዱን ነገራት። ከፊት ለፊት በሚመጣው ሰኔ 19 ቀን ሊያገኛት እንደሚፈልግም ጭምር። ትዕግስት ፈራ ተባ እያለች እንደምታስብበት ገለጸችለት። በዕለቱ የጠዋት ፈረቃ ተማሪ ስለነበረች የከሰዓት በኋላውን ጊዜ ጥናት እንዳለባት ተናግራ ከእርሱ ጋር ልትገናኝ ተስማሙ። የቀጠረችው መገናኛ አካባቢ ያለ አንድ ካፌ ውስጥ ነው። ያቺ ቀን እስከምትደርስ ድረስ በምጥ ያለፈው አድማሱ በሁለቱ የ9 ወር ግንኙነት ውስጥ ለመጀመሪያ ጊዜ ውጪ ሊያገኛት የቀጠራትን ፍቅረኛውን ለማየት ቸኩሏል። ዕለቱ ደረሰ። አድማሱ ሽክ ያደርገኛል ያለውን ሙሉ ልብስ ለብሶ ወደ ቀጠሮ ቦታ ሄደ። ትዕግስት በዚያን ዕለት ከትምህርት ቤት ከተለቀቀች በኋላ ተማሪ ጓደኞቿ ወደ ቤታቸው ሄደው እስኪያልቁ ድረስ ግቢ ቆየችና ወደ ቀጠሮዋ ቦታ መጣች። እንደተገናኙ እየተሳሳቀች ካሉበት ሰፈር ሌላ ቦታ እንዲሄዱ ጠየቀችው። በእርግጥ እሱም ከኮተቤ ውጪ ብዙ መዝናኛ ስፍራ አያውቅምና በታክሲ ወደ 22 አካባቢ ይዟት መጣ። ከታክሲ ሲወርዱ የገጠመው አድዋ ሆቴል ነበር። ገብተው ምሳ በሉ። ሰወር ያለ ቦታ ተቀምጠው ስለነበር ሰው ያየናል የሚል ስጋት አልነበረባቸውም። በዚያች ዕለት አድማሱ ከልቡ ተደሰተ። አወራት፣ አቀፋት፣ ሳማት። እሷም እንደምትወደው ገለጸችለት። ወደፊት አብረው እንደሚኖሩ ተነጋገሩ። እስከዚያው ግን ታግሶ እንደሚጠብቃት ቃል ገባላት። ትምህርቷን ከአንድ ዓመት በኋላ ትጨርሳለችና ሩቅ የሚባል ጊዜ አይደለም። ለእርሷ ያለው ፍቅር አቅሉን ሊያስተው ደርሷል። ያለፈ ሕይወቱን እንደ ቀልድ ጠየቀችው። ከዚህ ቀደም አንድ ሁለት ፍቅረኞች እንደነበሩት አልሸሸጋትም። ከሁለቱም ጋር ግን በማይረባ ምክንያት መለያየቱን ገለጸላት። እነዚያ ሴቶች እሱን ሳይሆን ገንዘቡን ፈልገው መጡ። ከዚያም አሰናበታቸው። በቃ ይህ ነበር ያለፈ ታሪኩ። በእርሷ በኩል ግን እሱ እንዳለው በድጋሚ ከዚህ ቀደም ምንም ወንድ እንደማታውቅ ገልጻለታለች። 1995 ዓ.ም መስከረም ወር የ11ኛ ክፍል ውጤቷ ወደ ቀጣዩ ክፍል ያሸጋገራት ትዕግስት ዛሬ የ12ኛ ክፍል ትምህርቷን አሃዱ የምትልበት ወር ላይ ደርሳለች። የአድማሱ ተስፋ በዚያው መጠን አብቧል። ይህች ዓመት ለእርሱ የብቸኝነት ኑሮ የመጨረሻው ናት። ተለያይቶ መኖር ያከትማል። ሁለቱ እንደ ዕቅዳቸው ደግሞ ቀለበት ያስራሉ። ያኔም እስከ ወዲያኛው ድረስ አብረው ይዘልቃሉ። አድማሱ የትምህርት ቤት ወጪዋንና ለትምህርት የሚያስፈልጋትን ማንኛውንም ነገር ሁሉ አሟልቶላታል። ወጪዋን ከመሸፈን ባሻገር አዳዲስ ልብስ የምትገዛበትንም ገንዘብ ሰጥቷታል። መውደዱን የሚገልጸው ለእርሷ በሚውልላት ውለታ መጠን መሆኑ ደግሞ የዚህ ወጣት ሌላኛው ባህሪው ነው። ከእናቷ ጋር በጉዳዩ ላይ የተግባባችው ትዕግስት አሁን የእናቷን መሐረብ በጥቂት ብሮች መደጎም ጀምራለች። የትምህርት ዘመኑ ገና ከመጀመሩ የአድማሱን ስሜት የሚፈታተን ነገር ተፈጠረ። ትዕግስት ትምህርት ቤቷ ውስጥ ከአንድ ልጅ ጋር በተደጋጋሚ እንደምትታይና እንደውም ልጁ የረጅም ጊዜ ጓደኛዋ መሆኑ ተወራለት። ይህንን ወሬ የሰማው አድማሱ ወዲያው ትዕግስትን ሊጠይቃት ቢያስብም ጉዳዩን የነገረው ጓደኛው ግን እንዲታገስና ነገሩን በራሱ ዓይን እንዲያጣራ ነገረው። በማግስቱ ከትምህርት ቤት ስትወጣ ራሱ ተከታትሎ ሊደርስባት አሰበ። እናም የመለቀቂያ ሰዓቷን ጠብቆ ወደ ትምህርት ቤቷ ሄደ። አብሮት ከነበረው ጓደኛው ጋር ሆኖ በርቀት ጠበቃት። ትዕግስትና ሌላ አንዲት ሴት እንዲሁም አንድ ወንድ ሆነው ከትምህርት ቤቷ ግቢ ሲወጡ አያቸው። ወንድየው የትዕግስትን ክንድ ያዝ አድርጓል። ሦስቱም ቆመው ጥቂት አወሩና እነ ትዕግስት አብራቸው ያለችውን ልጅ ተሰናበቷት። ከዚያም ጥቂት ፈንጠር ብለው መጓዝ ሲጀምሩ አድማሱ ለብቻዋ ወደ ቤቷ የምትሄደውን ልጅ ባጠገባቸው እስከምታልፍ ጠብቆ ሊያናግራት ወሰነ። መጣች። አልፋው ልትሄድ ስትል ከተል ብሎ አናገራት። ትዕግስት ከማን ጋር ነው ወደ ቤቷ የምትሄደው ብሎ ሲጠይቃት ልጅቷ መልስ ከመስጠቷ በፊት አመነታች። ጓደኛው ቀበል አድርጎ ጠየቃት። ይህ ልጅ የእውነት ወንድሟ ነው ብሎ ጠየቃት። ልጅቷ ራሷን ነቀነቀች። ወንድሟ አይደለም ጓደኛዋ ነው አለችው። ጓደኛ ስትይ boyfriend ነው አላት። ልጅቷም አላውቅም ራሷን ጠይቃት ብላው ተቻኩላ ሄደች። አድማሱ ራሱ ተበጠበጠ። ቅናት መላ ሰውነቱን ሲወረው ተሰማው። ትዕግስትን ተከታተላት። ከልጁ ጋር እየተላፋች እየተቃቀፈች ጥቂት መንገድ ከተጓዘች በኋላ ቆመው ብዙ አወሩ። ልጁ በመጨረሻ አቅፎ ጉንጯን ሳም አደረጋትና በአንድ መገንጠያ ወደ ሌላ ቦታ መራ። አድማሱ ትዕግስትን ተከትሎ ሊያናግራት ሞክሮ እንደነበር ይናገራል። ጓደኛው አስቀረው እንጂ። በኋላ አንተ ጋር ስትመጣ ዝም ብለህ አውጣጣት፣ የምትዋሽ ከሆነ ችግር አለ ማለት ነው ብሎ በታክሲ ወደ ወፍጮ ቤታቸው አመሩ። ቀድመዋት ደረሱ። ከጥቂት ደቂቃዎች በኋላ ትዕግስት መጣች። አድማሱ ተበሳጭቷል። እንዳያስታውቅበት ግን ተጠንቅቆ ስራ የበዛበት መሰለ። በዘዴም ጠየቃት። ከትምህርት ቤት ሁሌ ብቻሽን ነው የምትመጪው ብሎ ጠየቃት። ትዕግስት ሳታመነታ ከአንድ ጓደኛዬ ጋር በጥቂት መንገድ እንመጣና ከዛ እሷ ወደ ቤቷ ትሄዳለች፣ እኔ ግን ብቻዬን እዚህ ድረስ እመጣለሁ አለችው። Boyfriend ሽ አብሮሽ ይመጣ የለ እንዴ አላት። የተናገረው ፍጹም ውሸት መሆኑንና የወንድ ጓደኛ የሌላት መሆኑን ገለጸችለት። በዚህ ወቅት ተበሳጭቶ ያየውን ሁሉ ነገራት። ለመጀመሪያ ጊዜ ተጣሉ። አኮረፋት። ውሸታም ልጅ መሆኗን እንደማያውቅና እንዳዘነባት ገለጸላት። ከዚህ ቀደም ሌላ ወንድ አላውቅም ያለችው የውሸት መሆኑንም ጭምር። እሷ ግን በአቋሟ ጸንታለች። ጥቂት ቀናት ተኮራረፉ። ስትመጣ ብዙም ደስ በሚል ስሜት አያናግራትም። ኋላ ላይ አቋሟን ሊፈትሽ ፈለገና የግድ በሥራ ቀን ወይንም እሁድ አንዱን ዕለት መገናኘት እንዳለባቸው አጥብቆ ጠየቃት። አሁን እምቢ ልትለው አልቻለችም። በመስከረም ወር የመጨረሻው እሁድ ዕለት ሊገናኙ ቀጠሮ ሰጠችው። መስከረም 29 ቀን 1995 ዓ.ም እሁድ ዕለት ጥናት አለብኝ ብላ ደብተር ይዛ ወጣች። ከቀኑ በ7 ሰዓት ከአድማሱ ጋር ተገናኙ። ታክሲ ይዘው ወደ ኮተቤ መናፈሻ መስመር አቀኑ። ሲደርሱ የሺህ ሐረግ ምግብ ቤት የሚባል አነስተኛ ሆቴል ውስጥ ገቡ። ምሳ የበሉት እዚያው ነበር። አድማሱ በጣም እንደሚወዳትና እንደሚያፈቅራት፣ ከእርሷ ውጪ ሌላ የማግባት ሐሳብ እንደሌለው፣ ነገር ግን የምታደርገውን ነገር ስላየ እሷን ሊያምናት እንደማይችል ገለጸላት።
በድጋሚ ሌላ ወንድ የማታውቅ መሆኑን በመሐላ አረጋገጠችልኝ ይላል። ልጁ የትምህርት ቤት ጓደኛዋ ብቻ መሆኑን ጭምር ገለጸችለት። በዚያ ሬስቶራንት ውስጥ ብዙ ተቀመጡ። ከዚያም አድማሱ አግባብቶና ባብሎ ቁጭ ብለው ለመጫወት እንዲያመቻቸው መኝታ ክፍል እንዲይዙ ጠየቃት። ብዙ አንገራገረች። ከፍቃዷ ውጪ ምንም እንደማያደርግ ቃል ገብቶላትና በመጨረሻ ለውትወታው ተሸነፈችለት። ይዟት ገባ። 40 ብር ወደ ከፈለበት አነስተኛ ቤርጎ። ትዕግስት ከዚህ በኋላ ቃሉን ያላከበረውን የአድማሱን ፈተና መቆጣጠር የቻለችው አልመሰለችም። በአንድ አልጋ ላይ የተንጋለሉት ጥንዶች ወሲብ ፈጸሙ። በመካከል ላይ ግን ያልታሰበውና ዛሬም ድረስ አድማሱን ለጸጸት የዳረገው ችግር ተፈጠረ። ትዕግስት ልጃገረድ አይደለችም ይላል አድማሱ። ይህንን እንደተረዳሁ ወሲብ መፈጸሜን አቁሜ ያናገርኳት። እሷ ግን ከዚህ ቀደም ሌላ ወንድ እንደማታውቅ ደጋግማ ገለጸችልኝ። ተበሳጨሁ። ይህቺ ልጅ እንዴት እንዲህ ታጭበረብረኛለች ብዬ አሰብኩ። ከዚህ ቀደም እንዲህ ገንዘቤን ፈልገው ያታለሉኝ ሴቶች ታወሱኝ። ሌላ ወንድ እንደማታውቅ ደጋግማ ብትነግረኝም ንዴቴን መቆጣጠር ስላልቻልኩ ሰደብኳት። በዚያ ሳቢያ እኔን ደብቃኝ እንጂ ሌላ የወንድ ጓደኛ ያላት መሆኑን አሰብኩ። እሷ ግን ካልፈለክ ልተወኝ ትችላለህ፣ እኔ ለአንተ አላንስህም እበዛብህም ይሆናል እንጂ አለችኝ። በዚህ ንግግሯ ብስጭቴ ጨመረና ሳላስበው ስህተት ፈጸምኩ ብሏል ሁኔታውን ሲተርክ። በንግግራቸው መሃል አድማሱ ትዕግስትን በጀርባዋ በተንጋለለችበት አንገቷን አነቃት። ተንፈራገጠች። ጭንቅ ሲይዛት በጥፍሮቿ ቧጠጠችው። ይሄኔ ያለ የሌለ ኃይሉን ተጠቅሞ በትራሱ አፈናት። የኔ መሆን ካልቻልሽ የማንም አትሆኝም ብሎ ትንፋሿ እስኪቋረጥ ድረስ አየር አሳጣት። በመጨረሻ ሲጋልበው ከነበረው ንዴትና ከቅናት መንፈሱ ሲባንን ትዕግስት እስከ ወዲያኛው አሸልባ ነበር ያገኛት። በጣም ደነገጥኩ። የሆነውን ሁሉ ያወቅኩት እሷ መሞቷን ካየው በኋላ ነው። በጣም ፈራሁ ይላል። ወዲያው የትዕግስትን አስከሬን አልጋ ላይ እንደተጋደመ ትቶ በሩን ከፍቶ ውጪውን አየ። በአካባቢው ማንም የለም። ወደ ውስጥ ተመለሰና ልብሱን ለባብሶ በፍጥነት ከዚያ ክፍል ሾልኮ ወጣ። ይህንን ሲያደርግ የታየ ባይመስለውም ግን ከአንድ ዓይን አላመለጠም። የጽዳት ሰራተኛዋ። ይህቺ ጽዳት ሰራተኛ የጎልማሳውን ነገረ ሥራ አልወደደችውም። ከሴት ጋር ገብቶ እየተለማመጠ ብቻውን የወጣውን ሰው ተጠራጠረችው። ወዲያው ፈጠን ብላ ገርበብ ወዳለው ክፍል መጣችና በተከፈተው በር ወደ ውስጥ አጮልቃ አየች። አልጋው ላይ በጀርባዋ የተዘረረችውና የማትንቀሳቀሰዋ ሰው ወጣት አይኗ ገባች። ደነገጠች። በጩኸት ግቢውን አናጋችው። ሰው ተሰባሰበ። የሆነውን ከሰሙት ሰዎች መካከል በርከት ያሉ ሰዎች አድማሱን ፍለጋ በየአቅጣጫው ተበታተኑ። ፍለጋው አድካሚ አልነበረም። አድማሱ እንደ ንጹሕ ሰው ተዝናንቶ ታክሲ ሲጠብቅ ከአካባቢው ሳይርቅ ተያዘ። በእነዚህ ሰዎች እጅ የገባው አድማሱ ሰውነቱ ወባ እንደያዘው ሰው ይንቀጠቀጣል። ፖሊስ በተደረገለት ጥቆማ በአካባቢው ደርሶ ጉዳዩን ካጣራው በኋላ የትዕግስትን አስከሬን ለምርመራ ወደ ዳግማዊ ምኒልክ ሆስፒታል፣ አድማሱን ደግሞ ለጥያቄ ወደ ጣቢያ ወሰዳቸው። አንድ ላይ የመጡት ጥንዶች በሕይወትና በሞት በተለያየ አቅጣጫ ተጓዙ። አድማሱ በተጠየቀ ቁጥር የቅናት ሰይጣን ነው እንዲህ ያደረገኝ እያለ ብቻውን ያለቅሳል። ምርመራው በራሱ እምነትና በማስረጃ ተጣራ። ወደ ማረሚያ ቤት ወረደ። ለረዥም ጊዜ አብሯት ለመኖር ሲያልማት የኖረውን ወጣት ሊቆጣጠረው ባልቻለው የቅናት መንፈስ ተነድቶ ገደላት። ፖሊስ ምርመራውን በሚያደርግበት ጊዜ ከዚህ ቀደም አድማሱ ትምህርት ቤቷ ደጃፍ አግኝቶ ያናገራትን የሟቿን ጓደኛ አግኝቶ ጠይቋታል። በዚያን ዕለት አድማሱ ሲሸኛት አይቼዋለሁና ፍቅረኛዋ ነው ያለው ወጣት የክፍላቸው ጓደኛቸው መሆኑን ብቻ ነበር ያቺ ልጅ የመሰከረችው። አድማሱ ግን ልጁ የትዕግስት እጮኛ ነው፣ ክብረ ንጽሕናዋንም የገሰሰው እሱ ነው ብሎ ነበር ያመነው። ይህ ያልተረጋገጠ እምነቱ ለእርሱ የጠቀመው ነገር የለም። ፍቅሩን ማጣቱ ብቻ ሳይሆን የወደፊት ሕይወቱንም አደጋ ላይ ጣለበት እንጂ። ያቺ እናቷ እንዳይናቸው ብሌን በስስት የሚጠብቋት የቤተሰቡ ተስፋ የሆነች ልጅ በማይታመን አጋጣሚ በድንገት ሕይወቷ ተነጥቋል። እንደወጣች ቀርታለች። አድማሱ ድንግል አይደለሽም በሚል ቃል ከዚች ንጹሕ ልጅ ጋር ከራሱም ሰላማዊ ሕይወት ጋር የነበረውን ሰንሰለት በጥሷል። Adiós